ሰላም የቻናላችን ቤተሰቦች፣ የቻናላችን አምባሳደሮች፣ በያላችሁበት ሰላማችሁ ይብዛ። ዛሬ ደግሞ Gmail እንዴት create ማድረግ እንደሚቻል ወይም ደግሞ Gmail እንዲኖረን እንዴት መክፈት እንደሚቻል እናያለን ማለት ነው። መጀመሪያ internet browser ኮምፒውተራችን ላይ መኖሩን ማረጋገጥ አለብን። Google Chrome፣ Opera፣ Firefox፣ UC Browser የምንፈልገው browser ኮምፒውተራችን መኖሩን ማረጋገጥ አለብን። ስለዚህ ይህን ካረጋገጥን በኋላ መጀመሪያ ምንድን ነው የምናደርገው? Google Chrome የኔ ስላለኝ Google Chrome ን right click አድርገን ወይም ደግሞ double click አድርገን open እንለዋለን ማለት ነው። Gmail create ልናደርግ ስለሆነ ይሄን ከመጣልን በኋላ እዚህ ጋር search Google or type የሚለው ላይ Gmail ብለን እንጽፋለን ማለት ነው። gmail.com ወይም Gmail ብቻ ብለን እንጽፋለን ማለት ነው። ልክ ይህን እንደጻፍን search ማድረግ ይጀምራል ማለት ነው። ይሄ ይመጣል ማለት ነው። ይሄ wizard ሲከፈት sign in to continue to Gmail የሚላል። Email account create ካረግን ኢሜላችንን እዚህ ጋር አስገብተን next ስንለው ወደ ኢሜላችን ወደ Gmail ኣችን ገባን ማለት ነው። ስለዚህ እኛ ግን create ማድረግ ነው የፈለግነው። Create ማድረግ ስለሆነ የፈለግነው create account የሚለውን አንዴ click እናደርገዋለን። አንዴ click እንዳደረግነው ሶስት አማራጮች ይመጣሉ። For myself፣ for my child፣ to manage my business። ከእነዚህ አማራጮች የተመቸንን እንመርጣለን። ለምሳሌ ለህፃን ልጅ ከሆነ ያው ለህፃን ልጅ create የምናደርግ ከሆነ እዚህ ጋር click እናደርገዋለን። For myself ለራሳችን ከሆነ እዚህ ጋር፣ ለድርጅታችን ከሆነ ደግሞ እዚህ ጋር click እናደርግና ምንሞላቸው ራሱን የቻለ ኦፕሽኖች አሉ፣ እንሞላቸዋለን ማለት ነው። ለዛሬ ግን ለራሳችን create እናደርግ። For myself ስለሆነ እዚህ ጋር click አረጋለሁ ማለት ነው። ይሄ ይከፈትልናል ማለት ነው። Create your Google account ነው የሚለው። ስለዚህ first name፣ last name ከዚህ ጋር ስማችንን ማድረግ እንችላለን፣ ስማችንንም አለማድረግ እንችላለን ማለት ነው። የተመቸንን ስም ማድረግ እንችላለን። First name ለምሳሌ ሳባዊት ሰን፣ ሳባዊት ሰን አልኩት። እዚህ ጋር ኮፒ አድርግና right አድርጌ ኮፒ አድርጌ እዚህ ጋር paste እለዋለሁ ማለት ነው። አሁንም በተጨማሪ እዚህ ጋር ኮፒ አድርገዋለሁ። Paste እንዳረግኩት አማራጮችን ያመጣልኛል። ሰን ሳባዊት፣ ሳባዊት ሰን፣ S ሳባዊት። ከዚህ ውስጥ available የሆኑልኝ እነዚህ ነገሮች ናቸው ማለት ለኢሜይሌ እነዚህ ነገሮች ናቸው የተፈቀደልኝ ማለት ነው። ስለዚህ ከእነዚህ ውስጥ አንዱን መርጣለሁ። ለምሳሌ ሳባዊት ሰን፣ ሰን ሳባዊት፣ S ሳባዊት። ስለዚህ እኔ ሳባዊት ሰን የሚለውን ለራሴ የመረጥኩ ማለት ነው። ከዛ በኋላ password እንዳስገባ ነው የሚያዘኝ። እዚህ ጋር password ኡን ማስገባት እችላለሁ ማለት ነው። Password ብዙ ጊዜ የግላችን ነው፣ ለሌላ ሰው ልናጋራው የማንችል። ስለዚህ password መጀመሪያ ይህን ካስገባን በኋላ confirm አድርገኝ ይላል። Confirm አድርገኝ እዚህ ጋር ያስገባነውን password እዚህ ጋር መድገም አለብን። ከተሳሳትን match not matched ነው የሚለን። Password not matched ሊለን ይችላል። መሞከር እንችላለን። ለምሳሌ match ያልሆነ password ልስጠውና next ስለው አያሳልፈኝም ማለት ምን አለ? This password does not matched, try again ይላል። ስለዚህ match እንዲሆን አድርጌ ማስገባት አለብኝ ማለት ነው። መጀመሪያ ያስገባሁትን password በትክክል ማስገባት አለብኝ። ሁለተኛው ጋር confirm ሳደርግ ይሄን ከጨረስኩ በኋላ next ስለው ያሳልፈኛል። ይኸው እዚህ ጋር ስለዚህ ሊያሳልፈኝ ነው ማለት ነው። Password ኡን በትክክል ነው ያስገባሁት። እናንተም እንደዛው ሞክሩት። ከዛ በኋላ ስልክ ነው አስገባ የሚለው፣ ስልክ አስገባልኝ ይላል። ስልክ ለምንድን ነው የሚያስፈልገው? ብዙ ጊዜ ኢሜላችንን ሌላ ሰው ID ውን email ID ያችን ለምሳሌ የሳባዊት email ID ይቺ ነች። ይቺ email ID ያችን አለ ለጓደኞቻችን share የምናደርገው ለሰዎችም የምናጋረው email ID ያችን ይሄ ነው። ይችን email ID ሰው የሚያውቀው ከሆነ password ኣችንን ሊሞክር ይችላል። ሲሞክር forget password ብሎ ይገባና እንደገና forget ማድረግ ይፈልጋል። Password ኡን ቀይሮ በራሱ መጠቀም ወይም ደግሞ በራሱ መጠቀም እንዳይፈልግ በስልካችን text እንዲገባልን እድል እንዲኖረን ነው። ስልካችንን አለማስገባት እንችላለን። ለምሳሌ እኔ ስልኬን ሳላስገባ ከዚህ ጋር recover email address optional የሚለውን recover email address ብቻ አስገባና ስልኩን ሳላስገባ ማስገባ መተው እችላለሁ ማለት። ስለዚህ እናንተ ግን ስልካችሁን አስገብታችሁ በስልካችሁ digit ይልክላችኋል ኮድ፣ የምታስገቡ ኮድ፣ ያንን ኮድ አስገብታችሁ ትሰራላችሁ ማለት ነው። ስለዚህ እኔ recovery email ልጠቀም። ስለዚህ ዲፎር Recovery email ተጠቅሜያለሁ። እዚህ ጋር የተወለደችበት ዓመተ ምህረት ነው። እኔ ለምሳሌ September አልኩት። በፈረንጆች ብንሞላው አሪፍ ነው። እዚህ ጋር gender ጾታችንን እንሞላለን ማለት ነው። ሰባዊት ሴት ነች። ስለዚህ next እለዋለሁ ማለት ነው። Next ለው አሁን ወደ ቀጣዩ form እንገባለን። ስለዚህ privacy and terms ነው የሚለው። Privacy and terms እንግዲህ የግድ መስማማት ግድ ይለናል። ብናነብና ብንረዳቸው አሪፍ ነው። ካሊያ I am agree ወይም agree፣ I agree ብለን እንስማማለን። መስማማት ግድ ነው። ባንስማማም መስማማት ግድ ነው። ካልተስማማን የግድ create ማድረጋችን ይቆማል ማለት። ስለዚህ I agree ብለን እናልፋለን ማለት ነው። ያልፍልናል ማለት ነው። ያው እዚህ ጋር ያለፈ ነው ማለት ነው። Gmail ኣችንን create እያደረግን ነው ማለት ነው። በዚህ መሰረት Google Workspace። ስለዚህ Gmail ኣችንን create አድርገናል ማለት ነው። በዚህ መሰረት Gmail create ማድረግ እንችላለን ወይም መፍጠር እንችላለን። ስለዚህ አሁን ወደ Gmail Workspace እየገባን ነው ማለት ነው። Gmail ኣችንን በዚህ መልኩ create ማድረግ እንችላለን ማለት ነው። ስለዚህ email address create ካደረግን በኋላ መርሳት የሌለብን email ID ውንና password ኡን መርሳት የለብን። የተከበራችሁ የቻናላችን ቤተሰቦች፣ የቻናላችን አምባሳደሮች፣ በዚህ መሰረት Gmail create ካረግን በኋላ ሊከፈለን የሚችል YouTube channel እንዴት create ማድረግ እንደምንችል link ኡን አስቀምጥላችኋለሁ፣ መመልከት ትችላላችሁ ማለት ነው። Gmail account በዚህ መሰረት create አድርገናል። ወደ worksheet ኣችን ገብተናል ማለት ነው። ኢሜል እና email body ያችን ገብተናል። ኢሜል እንዴት ማድረግ እንደምንችል፣ የተላከልንን ኢሜል እንዴት ማየት እንደምንችል፣ Google Community የላከልን message አለ። አዲስ Gmail account create ስናደርግ ምንጊዜም notification ይልክልናል Google Community ማለት ነው። ምንድን ነው የላከልን የሚለውን እንየው። Hi ሳባዊት ነው የሚለው። Welcome to Google, your new account comes with access to Google product ነው የሚለው። እንግዲህ እንኳን ደህና መጣን፣ እንኳን ደህና መጣሽ፣ መጣን አይነት ነገር ነው የጻፈልን። ስለዚህ ይህን ካልፈለግነው delete የምትለዋን እዚህ ጋር delete button ኗን ተጭነን delete ማድረግ እንችላለን። Inbox የተደረገልን ኢሜል የለም። እንግዲህ አዲስ ኢሜል ሲላክልን ከዚህ ጋር ማየት እንችላለን ማለት ነው። ሌላው እነዚህ ነገሮች እናያለን። ከዚህ ጋር more የሚለውን click ስናደርግ፣ ወደታች ጎተት ስናደርጋቸው፣ scroll ስናደርግ inbox የተላክልን ኢሜል ቢኖር እዚህ ጋር ኢሜል ሲደረግልን የምናገኝበት መደብ ነው ማለት ነው። Starred email የተደረጉልንን star የምትል icon አለች፣ በኋላ እናያቸዋለን። Star ን ስንጫን እዚህ ጋር star መደብ ውስጥ እናገኛቸዋለን ማለት ነው። Sent email ከላክን በኋላ click ስናደርገው የላክነውን ኢሜል የምናይበት ነው ማለት ነው። Draft ያልተላከ ኢሜል የሚቀመጥበት፣ ኢሜል ልንልክ አዘጋጅተን sent ሳንለው ከተውነው draft ላይ ይቀመጣል ማለት ነው። ይህ ማለት አሁን ብዙ ጊዜ ስልካችን ላይ text message ልንጽፍ እንሞክረውና መጻፍ እንጀምርና ሳንልከው ስንቀር draft ላይ ይቀመጣል ማለት ነው። ስለዚህ draft ላይ ያልተላኩ ሜሴጆች የሚቀመጡበት ቦታ ነው ማለት ነው። ሌላው important የሚል አለ። Important email የተደረጉልን እቺ symbol አለች። እችን symbol ስንጫን እዚህ መደብ ላይ ያስቀምጥልናል ማለት ነው። ሁሉንም የተላኩ ኢሜሎቻችን ለማየት all mails የሚለው ማየት እንችላለን። Trash እና spam፣ trash delete የተደረጉ message ኦችን የምናገኝበት ነው። ቀደም ሲል Google Community የላከውን welcome notification message ደልተነው ነበረ። ስለዚህ ደልተነው trash ላይ አገኘነው ማለት። ስለዚህ trash delete ያደረግነውን message የምናገኝበት ነው። ስለዚህ ኢሜላችን ይህን ይመስላል። Inbox የተደረገልን እንዴት እናያለን? ለምሳሌ ኢሜል እንዴት እናደርጋለን፣ እንዴት ኢሜል ተቀብለን forward እናደርጋለን ወይም ደግሞ reply እናደርጋለን የሚለውን በቀጣይ እናያለን ማለት ነው። የመጀመሪያው compose የሚለው ጋር click ማድረግ ነው። New message የሚል ይመጣል ማለት ነው። ከዚህ ጋር to የሚል አለ። To ለማን እንደሚላክ፣ ለምሳሌ እኛ የምንልከው message፣ የምንልከው መልእክት ለማን መድረስ እንዳለበት ለ ብሎ ይመጣል ማለት ነው። ወይም to ብሎ ይመጣል። CC ግልባጭ ነው። ለምሳሌ ይሄን መልእክት ለአንድ ሰው ብቻ ሳይሆን ለተለያዩ ሰዎች፣ ከአንድና ከዛ በላይ ለሆኑ ሰዎች እንላከው ብለን ካሰብን CC እንለዋለን ማለት ነው። ግልባጭ ማለት ነው። በሌላ የዚህ መልእክት ግልባጭ ለዚህ ጋር ለምንጽፈው email address ወይም email ID እንዲደርስ የምናደርግበት ነው ማለት ነው። BCC የላክነው መልእክት፣ የላክነው message ወይም የላክነው መልእክት፣ የላክነው message እዚህ ጋር CC ወይም ደግሞ to ብለን ለጻፍንለት email ID ወይም ለጻፍንላቸው ኢሜሎች መላኩን ያሳየናል። BCC ካረግነው ግን BCC አርገን ለላክነው ኢሜል እንደተላከላቸው ማየት አንችልም ማለት ነው። ለምሳሌ ሁለት ኢሜሎችን እንይ። እዚህ ጋር to እንበልና ICT center@gmail.com አለን። ይሄ to ነው። CC ላይ ደግሞ ስንመጣ to 10.com። አሁንም CC ለማድረግ enter እንልና CC ማድረግ እንችላለን። Enter ብለን CC ማድረግ እንችላለን። ለምሳሌ to 10452@gmail.com ብለን CC አድርገነዋል። አሁንም ደግሞ CC ሌላ ኢሜል መጠቀም እንችላለን። ሳባ ዲ ያው CC አድርገናል። አሁንም enter ስለው CC ማድረግ ይችላል። ለሌላ ከአንድና ከዛ በላይ ለሆኑ ሰዎች መላክ እችላለሁ ማለት ነው። BCC ጋር እንምጣ። ኢሜሉ እነዚህ ለ BCC ላደረግነው ኢሜል እነዚህ አካላት እንደደረሰው ኢሜሉ ወይም መልእክቱ እንደደረሰው አያውቁም፣ ግን መልእክቱ ደርሶታል። ላኪውና ተቀባዩ ብቻ ነው የሚያውቁት እዚህ ጋር። ሌላውን ኢሜል ግን እነዚህ email address ኦች ግን እነዚህ አካላት ለማን ለማን እንደተላከ ማወቅ ይችላል። ለምሳሌ ለሶስቱ አካላት እንደተላከ ማወቅ ይችላሉ። BCC ላደረግነው ግን እንደተላከለት ማወቅ አይችሉም ማለት ነው። እንየው በጋራ። ከዚህ ጋር weekend report Weekend report ነው። Hello dears በሚል መልእክቶችን መጻፍ እንችላለን። ከዚህ ጋር የምንፈልገውን ሀተታ መጻፍ እንችላለን ማለት ነው። ከዚህ body ላይ ወደዚህኛው ጋር ስንመጣ sent ወይም send ይላል። Send መላክ ነው፣ መልእክቱን መላክ ነው። Send ብንለው መልእክቱ ይላካል ማለት ነው። ወይም control plus enter ብለን ስንጫን ያው መልእክቱ ይላካል ማለት ነው። ካሊያ send ስንለው መልእክቱ ይላካል። እዚህ ጋር A የምትለዋ formatting option ነች። Click አድርገን ብናያት እዚህ ጋር ያው የ text font ኡን የምናስተካክልበት እዚህ ጋር አለ። እዚህ ጋር large ይሁን፣ small ይሁን፣ normal ይሁን text size ኡ ማለት ነው። እዚህ ጋር bold፣ italic፣ underline ማድረግ እንድንችል ነው። እዚህ ጋር color ማድረግ እንድንችል ነው። ለምሳሌ text color ኡ black ነው። እዚህ ጋር መቀየር እንችላለን ማለት ለምሳሌ red ማድረግ እንችላለን። የምንፈልገውን color ማድረግ እንችላለን ማለት ነው። ከዚህኛው ጋር background color ነው። Background color የ text ኡ background color መቀየር እንድንችል ነው። ለምሳሌ check እናድርገው። Select ካደረግነው በኋላ እዚህ ጋር እንገባለን። Select ካደረግነው በኋላ እዚህ ጋር እንገባለን ማለት ነው። እዚህ ጋር A የምትለዋን click ስናደርግ ይሄ ይመጣል። ለምሳሌ ቀዩን ባደረገው text ኡ ቀይ ይሆናል። አሁንም select አድርገነው እዚችኛዋ ጋር አሁንም እገባና background color ኡን ይሄኛውን ባደርገው text ኡ ቀይ ነው። Background color ኡ ደግሞ ውሃ ሰማያዊ አይነት ነገር ነው የመረጥነው ነው ማለት ነው። ይሄኛው alignment ነው። Text alignment center ይሁን right ይሁን የሚለውን alignment ለማስተካከል ነው የምንጠቀምበት። Check ማድረግ ትችላላችሁ እናንተ ማለት ነው። ይሄን ካየን በኋላ እዚህኛው ጋር attach file የሚላል file attach ለማድረግ ነው። ለምሳሌ attach የሚለውን click ባደርገው ፋይሉ ወዳለበት path ይዞኝ ይገባል ማለት ነው። ለምሳሌ የኔ file desktop ላይ ካለ desktop ን መርጣለሁ። Download ላይ ካለ download ላይ መርጣለሁ ማለት ነው። Document ላይ ካለ document ላይ፣ ለምሳሌ database one የሚለውን መላክ ብፈልግ፣ ወንደር serial key የሚለውን መላክ ብፈልግ ከዚህ ውስጥ select ማድረግ ይችላል። ለምሳሌ database የሚለውን click ላድርገውና database one የሚለውን select አደረግኩት። እናንተም የምትፈልጉት ቦታ ለምሳሌ data ችሁን ያስቀመጣችሁበትን ቦታ ጎተት እያደረጋችሁ ማየት ትችላላችሁ ማለት ነው። ካያችሁ በኋላ Data ችሁ ያለበት ቦታ ላይ click በማድረግ data ችሁን በመምረጥ open ስትሉት ይገባል ማለት ነው። እዚህ ጋር ነው database one የሚል 360 ኪሎ ባይት ናት፣ መግባት ይጀምራል ማለት ነው። Attach ለማድረግ ዝግጁ መሆን ይጀምራል። ስለዚህ ዝግጁ ከሆነ በኋላ አብረን attach እናደርገዋለን። ሌላኛው ይሄ link attach ነው። Link attach ለማድረግ እንጠቀምበታለን። ይሄኛው emoji ን ነው። ለምሳሌ ይችን click ላርግና emoji ን መላክ እችላለሁ። Emoji ን መላክ እችላለሁ። እዚህ ጋር የተለያዩ emoji ን አሉ። የምፈልገውን ከምልከው መልእክት ጋር ተያያዥ የሆነ emoji ን በመምረጥ መላክ እችላለሁ ማለት ነው። ይሄ ለ emoji ነው የሚያገለግለው። ሌላው picture አለ። እዚህ ጋር picture ለማስገባት ነው የምንጠቀምበት ማለት ነው። ምስል ለማስገባት እንጠቀምበታለን። ምስል የምንፈልገው ምስል ከዚህ ጋር ለምሳሌ አልበም ከሆነ በአልበም upload ማድረግ ከፈለግን ያው choose photo to upload ይላል። Click አድርገን ማስመረጥ እንችላለን። እዚህ ጋር የት ነው የት ጋ ነው ያለው ቦታው ያንተ picture ነው የሚለኝ። ከዚህ ጋር click አድርገዋለሁ desktop ን። እኔ desktop ላይ ስላለ default የሚለውን ልምረጥና እዚህ ውስጥ ይሄን መምረጥ እችላለሁ። Open እለዋለሁ። የምፈልገውን እመርጣለሁ። Uploading ማድረግ ይጀምራል። ልክ ይሄ በሰማያዊ ከሞላ በኋላ ዝግጁ ይሆናል ማለት ነው። ይኸው ገብቷል፣ ምስሉ ገብቷል ማለት ነው። Attach file አድርጊያለሁ፣ database የሚል ምስል አስገብቻለሁ። እዚህ ጋር emoji ን አስገብቻለሁ። ከዛ በኋላ ምንድነው ማድረግ የምችለው? እነዚህን ኢሜሎች አይታችኋቸዋል። ለምሳሌ to to፣ CC እና BCC ልዩነቱን ነው በዚሁ አጋጣሚ ማየት የምንፈልገው። ይህን እንደዚህ ካዘጋጀን በኋላ እነዚህን ኢሜሎች ከፍተን እናያቸዋለን። እንዴት ለማን ለማን እንደተላከ BCC እና የ CC ልዩነት በተለይ ማየት እንፈልጋለን ማለት ነው። ከዛ በኋላ ምንድነው send ነው የምንለው። Send ስንለው እንጠብቀዋለን። እዚህ ጋር sending ይላል። Message sent ይልና undo ና view message ይላል። View message ን click ስናደርገው መላካችንን check ለማድረግ ነው። View message የሚለውን click አድርገን መግባት እንችላለን። ካሊያ ደግሞ sent የሚለው ጋር አንዴ click አድርገን እዚህ ጋር መላክና አለመላኩ ማየት እንችላለን ማለት ነው። በሁለቱም መንገድ እንችላለን። ስለዚህ ይህን click ሳደርገው ይኸው የ attach ያደረግናቸው ምስሉ አለ። እንደገና ፋይሉም አለ። እዚህ ጋር attach ያደረግነው ፋይል እዚህ ጋር አለ። Download ላድርገው ይለናል። Download አድርገን ማንበብ እንችላለን፣ ማየትም እንችላለን ማለት ነው። ከዚህ ጋር ለማን ለማን እንደተላከ እንየው። እዚች ጋር እቺን down arrow ዋን show details ይላል። Click ከማን እንደተላከ እዚህ ጋር ይታያል። ሳባዊትሰን@gmail.com ነው የተላከው። To ICT ለዚህ ተልኳል። CC ተደርጎ ለሁለት email address ኦች ተልኳል። BCC ተደርጎ to ወይም CC ከተደረጉት ኢሜሎች ውስጥ አንዱን ኢሜል እንክፈተውና እንግባና በ email address ኡ ማለት ነው የ BCC እና የ CC ልዩነት እናያለን። ትክክል ከሆነ BCC ለዚህ email address እንደተላከ ማየት አንችልም። Message ኡ ደርሶታል፣ ግን ደግሞ እንደተላከለት እነዚህ ማወቅ አይችሉም ማለት ነው። ስለዚህ BCC ለዚህ ይጠቅማል። ይህን ካየን መላክና አለመላኩን check ለማድረግ ወደ email address ኡ እንገባለን። ወደ email address ኡ ለመግባት እዚህ ጋር የኢሜላችንን የመጀመሪያዋን ፊደል ያስቀምጥልናል ማለት ነው። እዚች ጋር ሳባዊሰን@gmail.com አሁን ያለንበት ኢሜል ነው። ስለዚህ add another account የሚለውን click አደርግና ሌላ account እንዲከፍትልኝ እድል ሰጠዋል ማለት ነው። ስለዚህ ከዚህ ውስጥ CC ካረግናቸው ውስጥ አንዱን ልክፈት። ከዚህ ጋር የመጀመሪያውን ኢሜል ብቻ ከጻፋችሁ በኋላ @gmail.com የሚለውን መተው ትችላላችሁ። ምክንያቱም Gmail ላይ ስላለን ያውቀዋል። Next የሚለውን click እናደርጋለን ወይ enter button እንጫናለን። Password እንዳስገባ ይጋብዘኛል። ያው password secret ስለሆነ password ያስገባለሁ። ከዛ በኋላ next ነው የምለው፣ ወደ ኢሜል ይዞኝ ይገባል ማለት ነው። ስለዚህ ወደ ኢሜሉ እየገባ ነው፣ Google Workspace ጋር እየገባ ነው ማለት ነው። እዚህ ጋር የላክነው email hi dears ብሎ ፎቶ attach አድርገን እንዲሁም database attach አድርገን የላክነው ኢሜል እዚህ ጋር መኖር አለባት ነው። ስለዚህ አይታችሁ ከሆነ CC አድርገን ለ ICT ልከናል ለዚህኛው email address፣ እንዲሁም ደግሞ to አድርገን ለዚህ email address ልከናል። CC አድርገን ለዚህ እነዚህ email address ኦች ልከናል። BCC አድርገን ለዚህ ኢሜል ልከናል ማለት። ስለዚህ እዚህኛው email address ላይ ለ BCC ለዚህኛው email address መላኩ እናን አለመላኩን እናውቃለን አናውቅም የሚለውን እናይበታለን ማለት ነው። እንግባ። እዚህ ጋር ይኸው ከፍቶልናል ማለት ነው። እዚህ ጋር ኢሜሉን አይታችሁ ከሆነ ይኸው ict600@gmail.com ነው የሚለው። ስለዚህ እዚህ ጋር ተልኳል። ይኸው weekend report ነው የሚለው። Click አድርገን እንገባለን ማለት ነው። Click አድርገን ስንገባ የተላኩትን ማንበብ እንችላለን። ለምሳሌ weekend report ነው የተላከው፣ hello dears ይላል፣ emoji ኖች አሉት፣ attach የተደረገ ፎቶ አለ፣ እንዲሁም attach የተደረገ database አለ። ይህን click አድርጎ download በማድረግ ማንበብ ይቻላል ማለት ነው። ወይም ደግሞ መረጃው ምን አይነት እንደሆነ ማየት ይቻላል። የተላከው ከሳባዊት ነው። ሳባዊት ሰን@gmail.com ነው የተላከው። እዚህ ጋር from የሚል አለው። To የሚለው ጋር ደግሞ አሁን ያለንበት email address ይሄ ማለት ነው። ለዚህ ተልኳል ማለት ነው to ተብሎ። እንዲሁም ደግሞ CC ተደርጎ to 10 እና ሳባድ የሚል ተልኳል። BCC የሚለው ግን የለም። እዚህ ጋር ግን አይታችሁ ከሆነ ዋናው ኢሜል የተላከበት ጋር ግን BCC የሚል ለዚህ email address ተልኳል። እዚህ ጋር እንደተላከለት ማወቅ አንችልም። ኢሜሉ ግን ደርሶታል። ግን እንደተላከለት እዚህ ጋር እዚህ ያሉ ሰዎች በዚህ እነዚህ የኢሜል ባለቤት ሰዎች አያውቁም ማለት ነው። ለምሳሌ BCC አድርገን ለላክንለት ኢሜል እንግባ። በዛ ኢሜሉ ደርሶታል አልደረሰው የሚለውን ለማየት እዚህ ጋር check አድርገን ማየት እንችላለን። በሶስቱ tab ሁሉ የተለያየ ኢሜል ነው መጠቀም እችላለሁ ማለት ነው። ከዚህ ጋር ሌላ ኢሜል ዋናው ኢሜል ነው። እዚህ ጋር ደግሞ ሌላ ኢሜል ነው። እዚህ ጋርም ደግሞ ሌላ ኢሜል እየከፈተ ነው። ያው ከፍቷል። Weekend report የሚል ከፍቷል ማለት ነው። Email address ኡ ማን ነው? ሌላ email address ነው። እዚህ ጋር check ማድረግ እንችላለን። BCC ያደረግንበት email address ነው። Click ስናደርገው ኢሜሉ ደርሶታል። ያው ኢሜሉ ደርሶታል። ለማን ለማን እንደተላከ እሱ ማወቅ ይችላል። ያው ለእነዚህ email address ኦች ተልኳል መረጃው ማለት ነው። እነሱ ግን ማወቅ አይችሉም እንደተላከ። ይኸው እዚህ ጋር ማየት እንችላለን። Sample ያደረግነው ኢሜል አለ እዚህ ጋር። ይሄኛው ኢሜል እንደተላከለት BCC ተደርጎ ማወቅ አይችሉም ማለት ነው። በዚህ መሰረት CC እና BCC አድርገን ኢሜል መላክ እንችላለን ማለት ነው። ሌላው ከዚች ጋር ኢሜሉን ከከፈትነው በኋላ ለምሳሌ ይሄ ነው ኢሜሉ። ኢሜሉን ከከፈትነው በኋላ እቺ ጋር important ነች። Click ሳረጋት deactive ትሆናለች። Click ሳረጋት important አረኳት ማለት። ስለዚህ እዚች ጋር more ገብተን ስለ important ስላየን ቀደም ሲል እዚህ ጋር important የሚለው ጋር ስገባ important መደብ ውስጥ ያስገባልኝ። Important ያረኳቸው ብዙ አሉ፣ ከነዛ ውስጥ ገብቷል ማለት ነው። ስለዚህ important እንዳይሆን ከፈለጉ ግን እዚህ ጋር እንደገና ገባና weekend የሚለውን click አደረግና deactive አደርገዋለሁ። ድጋሜ important ከሚለው እዚህ ጋር ስገባ አይኖርም፣ የለም ማለት ነው። ምክንያቱም በዚህ መሰረት ማድረግ እንችላለን ማለት ነው። Star ም እንደዛው ነው። አሁን ለምሳሌ እዚህ ጋር star ምልክቷን no star የሚል አለ። Star እነዚህን ተጭናል። ለምሳሌ star የሚለውን ስጫን ኢሜሌ ጋር እዚህ ጋር ለምሳሌ አለ የተላከው ኢሜል አለ፣ ይሄ ኢሜል አለ። ለምሳሌ star የሚለውን ስጫን star ጋር ስገባ more ልግባና እዚህ ጋር star ስገባ ይኖራል ማለት ነው። የሳባዊት የላከችው፣ ሳባዊት ሰን የላከችው ይኸው star ሆኖ ይኖራል ማለት ነው። ለምሳሌ star ን deactive ካረኩት ድጋሜ ላይኖር ይችላል። ለምሳሌ ይኸው ይጠፋል ማለት ነው። በዚህ መሰረት star እና important ን ማየት እንችላለን ማለት ነው። የተከበራችሁ የቻናላችን ቤተሰቦች፣ የቻናላችን አምባሳደሮች፣ Gmail እንዴት create እንደሚደረግና እንዴት ኢሜይል መላክ እንደሚቻል በዚህ መሰረት አይተናል። ሀሳብ አስተያየት ካላችሁ comment box ኡ ላይ ጻፉልን። ቪዲዮ ከተመቻችሁ like፣ ከወደዳችሁት share በማድረግ ለጓደኞቻችሁ አጋሩ። አብራችሁን ለመቀጠል ደግሞ subscribe የሚለውን መደብ በመጫን ቤተሰብ ሁኑን። ስለተከታተላችሁን ከልብ እናመሰግናለን። ክብረት ይስጥልን።